የሀየሎም አገዳደል እጅግ የጠናና በተቀናጀ መልክ በህወሓት የተፈጸመ ነው። አቶ ዳውድ ኢብሳ ስለቆዩበት ሁኔታና ስለ ድርጅታቸው ተናገሩ። በአማራ ክልል የኮሮና ቫይረስ ስርጭት አሳሳቢ ደረጃ ላይ መድረሱን የክልሉ ኮሮና ቫይረስ መከላከል ግብረ ኃይል አሳወቀ። በሱዳን አንድ ግድብ ተደርምሶ 600 ቤቶች መውደማቸው ተገለጸ። የቀዳማዊ ወያነ መስራች የብለታ ኃይለማርያም ልጅ ሊላይ ኃይለማርያም ረዳ ዛሬ ስለ ህወሓት ድብቅ የግድያ ታሪኮችና ስለ ሀየሎም አርአያ አገዳደል ተጨማሪ መረጃዎችን ሰጥተዋል። የሀየሎም አገዳደል እጅግ የጠናና በተቀናጀ መልክ በህወሓት የተፈጸመ ነው። ከሀየሎም ጋር በጣም ቀረቤታ ስለነበረን አገዳደሉን አውቀዋለሁ። ሀየሎም ከመገደሉ ሳምንት በፊት አንድ የህወሓት ማዕከላዊ ኮሚቴ አባል ከሀየሎም ገዳይ ጋር አብረው ሂልተን ሆቴል ምሳ በልተዋል። እንደገና ሀየሎም ከመገደሉ 3 ቀናት አስቀድሞ ይህ የህወሓት ማዕከላዊ ኮሚቴ አባል ከሀየሎም ገዳይ ጋር አብሮ ምሳ በልቷል። ሀየሎም የተገደለ ቀን ሁለት የህወሓት ባለስልጣናት ከሚመሩት ቢሮም ወደ ሀየሎም ቢሮ ተደውሎ ሀየሎም አለ የለም ብለው ጠይቀዋል። ከሰዓት ደግሞ ሁለት ደህንነቶች ወደ ቢሮ መጥተው ሀየሎም የት አለ ብለው ጠይቀው የለም ተብለዋል። ሀየሎም በተገደለበት ዕለት እስከ 12 ሰዓት ተኩል አካባቢ ሂልተን አብረን ነበርን። ከአንድ ወይንም ከ2 ሰዓት በኋላ ተገደለ። ሀየሎምን ሻዕቢያ ያስገደለው የሚባለው ውሸት ነው። በእርግጥ ገዳዩ ኤርትራዊ ነው። ነገር ግን ከስብሃት ነጋ የቅርብ ወዳጅና ከህወሓት ባለስልጣናት ጋር ቢዝነስ ይሰራ ነበር። ስለዚህ የሀየሎም ግድያ በህወሓት የተቀነባበረና የተጠና መሆኑ መታወቅ አለበት። በህወሓት ቤት ከነሱ ሀሳብ የተለየ ሀሳብ ያለውን ሰው ገድሎ ሐውልት ማሰራት በጣም የተለመደ ነው። መስፍን ኢንጂነሪንግን የገደሉት ራሳቸው ህወሓቶች ናቸው። ገድለው ሲያበቁ ደግሞ መስፍን ኢንጂነሪንግ ብለው በስሙ ትልቅ company ሰየሙለት። ዶክተር አታክልቲ ቆጸላንም የገደለው ህወሓት ነው ሲል የኢትዮጵያ ፕሬስ ድርጅት ዘግቦታል። አቶ ዳውድ ኢብሳ ስለቆዩበት ሁኔታና ስለ ድርጅታቸው ተናገሩ። ከባለፈው ሳምንት ጀምሮ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት የአቶ ዳውድ ኢብሳ ቤት በፌዴራል ፖሊስ መከበቡና ከቤታቸው መውጣትም ሆነ መግባት እንዳልቻሉ የፓርቲው ከፍተኛ አመራሮች መግለጻቸው ይታወሳል። ለ2 ሳምንታት ያህል ከቤታቸው ሳይወጡና የስልክ ግንኙነት ለማድረግ ሳይችሉ እንደቆዩ የሚናገሩት አቶ ዳውድ ኢብሳ ከትላንትና አርብ ጀምሮ ከቤታቸው መውጣት እንደቻሉ ለቢቢሲ ተናግረዋል። አቶ ዳውድ ተጥሎባቸው ስለነበረው የእንቅስቃሴ እቀባና እርሳቸው በሌሉበት በፓርቲያቸው ከፍተኛ አመራር አባላት ስለተካሄደው ስብሰባ ከቢቢሲ ጋር ባደረጉት አጭር ቆይታ ማብራሪያ ሰጥተውበታል። የኦነግ ሊቀመንበር አቶ ዳውድ ኢብሳም ሐምሌ 10 ላይ የፌዴራል ፖሊስ የደንብ ልብስ የለበሱ እኔ የፌዴራል ፖሊስ አባላት ናቸው ብዬ የማምነውን መልእክት ተቀብለው የመጡ ናቸው። ለደህንነት ሲባል ከቤት አትውጣ፣ በአካባቢውም ጥበቃ እናደርጋለን ሲሉ በጥሞና ነገሩኝ ሲሉ ሁኔታውን ያስታውሳሉ። አቶ ዳውድ ኢብሳም የጸጥታ ኃይሉ አባላት እንዳሉት የደህንነት ጥበቃ ሊደረግላቸው እንደመጡ እንዳመኑና የነገሯቸውንም እንደተቀበሉ ይገልጻሉ። በተጨማሪም በሳምንቱ ሐምሌ 17 ላይ ቤት ውስጥ ያሉትም ወደ ውጪ እንዳይወጡ የሚል ትዕዛዝ እንደደረሳቸውም የገለጹት አቶ ዳውድ ይህንንም ለደህንነት ጥበቃ ነው ብለው በማሰብ እንዳመኑ ይናገራሉ። ይሁን እንጂ የዚያን ዕለት ከሰዓትና በማግስቱ የግል ስልካቸው መዘጋቱንና ግንኙነታቸው መቋረጡን በመግለጽ የደህንነት ጥበቃ የተጀመረው ሁኔታ ወደ አሳሳቢ ሁኔታ መሻገሩን ጠቅሰዋል። ለጥበቃ የመጣው የፖሊስ ኃይልና ስልኬን የዘጋው አካል ግንኙነት ይኑራቸው አይኑራቸው የማውቀው ነገር የለም፣ ግን ስልኬ ከሐምሌ 17 ጀምሮ ተዘጋ የሚሉት አቶ ዳውድ ሐሙስ ዕለት ካሁን በኋላ ለደህንነት ጥንቃቄ እያደረግክ መንቀሳቀስ ትችላለህ መባላቸውንም ያስረዳሉ። በዚህ መሰረት አርብ ዕለት ከቤታቸው ወጥተው ወደ የፓርቲያቸው ጽሕፈት ቤት በመሄድ ጉዳያቸውን ከውነው እንደተመለሱ ለቢቢሲ አረጋግጠዋል። የጸጥታ ኃይሎች በቤታቸው አካባቢ ተሰማርተው የደህንነት ጥበቃ ማድረጋቸው ምናልባት አቶ ዳውድ ራሳቸውን የሚያውቁት ስጋት ካለ በሚል ከቢቢሲ እየተጠየቁ ሲሆንም ብዙ ጊዜ እየተደጋገሙ የሚመጡ ማስፈራሪያዎች ማስረጃዎች መስሎ የሚመጣ ወሬ አለ። የዚህ አይነት መረጃ ተደጋግሞ ስለሚመጣ ትኩረት አልሰጠውትም። ይህንን ፈርቼም ስራዬን አላቆምኩም ሲሉ ምላሽ ሰጥተዋል። አቶ ዳውድ ባለፈው ሰሞን ባጋጠማቸው ሁኔታ ላይ ጥያቄ እንዳላቸውም ገልጸዋል። ስልኬ እንዲቋረጥ መደረጉን የደህንነት ጉዳይ አድርጌ አልወሰድኩትም። ለሌላ ኦፕሬሽን እንደወሰዱት ነው የተረዳሁት። እነዚህ ሁለቱ ይገናኛሉ ብዬ ማመን ትንሽ ያስቸግረኛል። ነገር ግን ሊገናኙም ላይገናኙም ይችላሉ፣ ማወቅ አልቻልኩም ያሉት አቶ ዳውድ ቢቢሲ እስካናገራቸው ጊዜ ድረስም የራሳቸው ስልክ እንደተዘጋ ሲሆን ለዚህ ቃለ ምልልስ የተጠቀሙትም ሌላ ቁጥር ነው።
በደህንነት በኩል ስጋት እንዳለ ያልሸሸጉት አቶ ዳውድ ኢብሳ ከአማራ ክልል ከፍተኛ አመራሮችና ከድምፃዊ ሀጫሉ ግድያ በኋላ የሆነ ነገር ሊፈጠር እንደሚችል ማንም የሚረዳ ነገር ነው በማለት ይህንን ከግንዛቤ በማስገባት እንደሚንቀሳቀሱ ለቢቢሲ ተናግረዋል። እንዲህ ያለው ጥቃት በማንም ላይ ሊያጋጥም ይችላል የሚሉት አቶ ዳውድ ምክንያቱም መንግስት የህግ የበላይነትን አስከብራለሁ ብሎ ንጹሐን ዜጎችን ከማሰር ውጪ ለህዝብ መረጃ አይሰጥም። የእነዚህ ሰዎች ገዳዮች እነማን ናቸው የሚለው ምርመራ አድርጎ ይፋ አያወጣም በማለት ስለዚህ ይህ በማንም ላይ በየትኛውም ጊዜ ሊመጣ እንደሚችል ተረድተን ነው የምንንቀሳቀሰው ብለዋል። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከመኖሪያ ቤታቸው እንዳይወጡ ተደርጓል የሚለውን ዜና ተከትሎ በግንባሩ ጽህፈት ቤት የተካሄደው የድርጅቱ አመራሮች ስብሰባ ሊቀመንበሩን ለማንሳት ነው የሚል መረጃ እንዲሰራጭ ምክንያት ሆኖ ነበር። ከዚህ በተጨማሪም የግንባሩ አመራር ለሁለት የመከፈሉ ጉዳይ መነጋገሪያ ከመሆኑ በተጨማሪ አቶ ዳውድ ኢብሳ ከሊቀመንበርነታቸው ተነስተው በአቶ አራርሶ ቢቂላ እንዲተኩ ተደርጓል የሚል ወሬም በስፋት ሲነገር ቆይቷል። ይሁን እንጂ አቶ ዳውድ ኢብሳን እንዲተኩ ተመርጠዋል የተባሉ አቶ አራርሳ ቢቂላ ዜናው ፍጹም ሐሰት ነው ሲሉ ለቢቢሲ ተናግረው ነበር። አቶ አራርሶ በኦነግ ጽህፈት ቤት የተካሄደው ስብሰባ የሊቀመንበሩን አቶ ዳውድ ኢብሳ እውቅና የነበረው መሆኑን በመናገር አሁንም የድርጅቱ ሊቀመንበር አቶ ዳውድ መሆናቸውን አረጋግጠዋል። የግንባሩ ሊቀመንበር በከተማ ውስጥ እያሉ በሚመሩት ድርጅት ስብሰባ ላይ ሳይገኙ ስብሰባው ስለመደረጉ አቶ ዳውድ የሚያውቁት ነገር ስለመኖሩ ከቢቢሲ ለተጠየቁት ጥያቄም አቶ አራርሶ ቢቂላ በሰጡት መልስ አቶ ዳውድ የተለየ ጉዳይ ስለገጠማቸው እየተንቀሳቀሱ የዕለት ከዕለት ስራቸውን ማከናወን አልቻሉም፣ ስለዚህም ስብሰባችን ላይ መገኘት አልቻሉም በማለት ስለ ስብሰባው ከአቶ ዳውድ ጋር መነጋገራቸውን ገልጸው ነበር። አቶ አራርሶ ቢቂላ ይህንን ይበሉ እንጂ የኦሮሞ ነጻነት ግንባር ቢሮ ኃላፊ የሆኑት ዶክተር ገዳ ኦልጅራ ግን በአቶ አራርሶ ቢቂላ የተመራው ስብሰባ የድርጅቱ እውቅና የለውም በማለት ስብሰባው በግንባሩም ሆነ በሊቀመንበሩ የማይታወቅ መሆኑን ለቢቢሲ ተናግረው ነበር። ቢቢሲም ይህንኑ ውዝግብ ያነሳላቸው አቶ ዳውድ ስብሰባው መደረጉን እንደማያውቁ ገልጸው ከግንኙነት ውጪ ስለነበሩ ምን እንደተደረገ መረጃ እንደሌላቸው ተናግረዋል። አሁን ገና ነው የማጣራው። የፓርቲዎች አመራሮችም ሆነ አባላት የዕለት ተዕለት ስራዎችን በጥሞና የሚከታተል በጉባኤ የተመረጠ የህግ ቁጥጥር ኮሚቴ አለ። የእነርሱን ውሳኔ ጠብቆ በእነርሱ ትዕዛዝ መንቀሳቀስ የድርጅቱ ግዴታ በመሆኑ እርሱን እጠብቃለሁ ብለዋል። በአማራ ክልል የኮሮና ቫይረስ ስርጭት አሳሳቢ ደረጃ ላይ መድረሱን የክልሉ ኮሮና ቫይረስ መከላከል ግብረ ኃይል አሳወቀ። በአማራ ክልል የኮሮና ቫይረስ ወረርሽኝ በከፍተኛ ፍጥነት እያሻቀበ በመምጣቱ ህብረተሰቡ ካላስፈላጊ መዘናጋት መውጣት እንዳለበት የአማራ ክልል ኮሮና ቫይረስ መከላከል ግብረ ኃይል አሳስቧል። የግብረ ኃይሉ አስተባባሪ ዶክተር ሙሉነሽ አበበ እንዳሉትም በክልሉ የኮሮና ቫይረስ ወረርሽኝ ከዕለት ወደ ዕለት በከፍተኛ ፍጥነት እየተስፋፋ ነው። የቫይረሱ ስርጭት በአሳሳቢ ሁኔታ እየጨመረ ቢመጣም ህብረተሰቡ ቫይረሱን ለመከላከል የሚያደርገው ጥረት በተቃራኒው መዘናጋት እንደሚታይበት ገልጸዋል። በትላንትናው ዕለት ብቻ 22 ሰዎች በክልሉ የኮሮና ቫይረስ እንደተገኘባቸው የገለጹት አስተባባሪዋ ህብረተሰቡ የአስቸኳይ ጊዜ አዋጅ መመሪያዎችን በጥብቅ ስነ ምግባር ሊተገብር ይገባል ብለዋል። የክልሉ መንግስት ቫይረሱን ለመከላከል የተለያዩ አደረጃጀቶችን ፈጥሮ ለመከላከል የሚያስችሉ መመሪያዎችን የማስገንዘብ ስራ እየሰራ ቢሆንም ህብረተሰቡ የሚወርዱ መመሪያዎችን እየተገበረ አይደለም ነው ያሉት። በዚህም በቫይረሱ የሚያዙም ሆኑ የሚሞቱ ሰዎች ቁጥር እያሻቀበ በመምጣቱ ህዝቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ አሳስበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና የጤና ተቋማት ተሰሚነታቸውን ተጠቅመው እየተቀዛቀዘ የመጣውን ቫይረሱን የመከላከል ጥንቃቄ ህብረተሰቡን በማስተማር እንዲያግዙ ጥሪ አቅርበዋል። ከዛሬ ጀምሮ የተለያዩ አገልግሎቶችን የሚሰጡ መንግስታዊና መንግስታዊ ያልሆኑ ተቋማትም የአፍና አፍንጫ መሸፈኛ ማስክ የሚያደርጉ ተገልጋዮችን ማስተናገድ እንደሌለባቸው አስታውቀዋል። በተለይም በባህር ዳር ከተማ ማንኛውም ሰው ከቤት ውጪ ለሚያከናውናቸው ተግባራት የአፍና የአፍንጫ መሸፈኛ ጭንብል የማድረግ ግዴታ መጣሉንም አስረድተዋል። በሱዳን አንድ ግድብ ተደርምሶ 600 ቤቶች መውደማቸው ተገለጸ። በሱዳን ብሉ ናይል ግዛት የሚገኝ አንድ ግድብ ተደርምሶ 600 ቤቶችን ማውደሙ ተገልጿል። የሱዳን መገናኛ ብዙሃን ዋቢ አድርጎ ሲጂቲኤን እንደዘገበው ቦት የተባለው ይህ ግድብ 6 ሚሊዮን ሜትር ኪዩብ ውሃን የያዘ ነበር። ድንገት በግድቡ ላይ የመደርመስ አደጋ መድረሱን ተከትሎ በሶስት አቅጣጫ ጎርፍ የተፈጠረ ሲሆን በአቅራቢያ የምትገኝ ቦታ ከተማዋንም አጥለቅልቋታል። የአካባቢው ባለስልጣናት የግድብ መደርመሱ የበርካታ ሰዎች መፈናቀል ሊያስከትልና የማህበራዊ አገልግሎቶችን ሊያስተጓጉል እንደሚችል ነው ያስጠነቀቁት። በሱዳን ሰኔና ሐምሌ ወራት በሚኖር ከፍተኛ ዝናብ የጎርፍ መጥለቅለቆች የተለመዱ ናቸው።